የደቡብ ኢትዮጵያ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የ2016 በጀት ዓመት የስራ አፈጻጸምና የ2017 በጀት ዓመት እቅድ በገመገመበት መድረክ ላይ ንግግር ያደረጉት የቢሮ ኃላፊ አቶ ንጋቱ ዳንሳ ክልሉ ምንም እንኳን በአዲስ መልኩ እየተደራጀ ያለ ክልል ቢሆንም በበጀት ዓመቱ በርካታ ተግባራትን ሲያከናውን እንደነበረ ገልጸዋል። በተለይም ሀሰተኛ የትምህርት ማስረጃን ለማጣራት ከ83,068 በላይ የትምህርት ማስረጃዎችን የሰበሰበ መሆኑንና ሕገወጥ ቅጥርንም ለመቆጣጠር ሲሰራ መቆየቱን አስረድተዋል።
በሰራተኛ ቅጥር አካባቢ አንዳንድ አካባቢዎች ላይ ያልተፈቀደ ቅጥር፣ አሁን ለምሳሌ ከ2014 ጀምሮ ወደዚህ ቅጥር አልተፈቀደም። በደቡብ ብሔር ብሔረሰቦች እያለም ደቡብ ኢትዮጵያን ክልል አሁን 2016 ላይ ቅጥር አልተፈቀደም። ግን አሁን በ supervision እና በአንዳንድ ነገሮች እያየን እንዳለ ነው። በታችኛው መዋቅር ላይ በተለይ በወረዳና በከተሞች ላይ ቅጥሮች እንዳሉ፣ ኮንትራት ቅጥር፣ የቋሚም ቅጥር እንዳለ ለመረዳት ችለናል። አሁን በእኛ ክልል ደረጃ ዲግሪና ከዛ በላይ ያሉ ትምህርት ማስረጃዎችን almost ሰብስበናል። ይሄን ሰብስበን ወደሚቀጥለው step እናስተላልፋለን። ይጣራል። ህጋዊ አልሆነም ተብሎ በሚመለከተው ባለስልጣን በኩል ተረጋግጦ የሚሰጠንን ህጋዊ ያልሆነውን ከ system ኡ እናስወግዳለን፣ እናስተካክላለን ማለት ነው። ደረጃ መስተካከል ያለበት ደረጃ እናስተካክላለን። በህግ መጠየቅ ያለበት በህግ እንዲጠየቅ እናደርጋለን። ከስራ መሰናበት ያለበት ከስራ እንዲሰናበት እናደርጋለን።
ቢሮው ለተገልጋዮች እርካታ ለመፍጠር ትኩረት አድርጎ እየሰራ ቢሆንም አሁንም ድረስ መቀረፍ ያልተቻለ የአገልግሎት አሰጣጥ ክፍተት መኖሩንና የመልካም አስተዳደር ችግር እየተበራከተ መምጣቱን የገለጹት ኃላፊው የሚስተዋሉ ብልሹ አሰራሮችን ለማስወገድና ተገልጋዮችን ለማርካት በቀጣይ በትኩረት እንደሚሰራም ተናግረዋል።
አገልግሎት አሰጣጥ ላይ በአብዛኛው ውስን ቅን የሆኑ፣ ትሁት የሆኑ አመራሮች፣ ትሁት የሆኑ ሰራተኞች፣ በታማኝነት ለህዝባቸውም ለመንግስታቸውም ለገቡት ቃል ኪዳንም ታማኝ የሆኑ ሰራተኞች አሉ። በርከት ያለው ግን ይሄ አመለካከት እንዳለው ተገልጋዩ ተናግሯል፣ በጥናት ተረጋገጠው። ስለዚህ ይሄ ችግር እንደ አንድ መልካም አስተዳደር ችግር ጭምር ተወስዶ መፈታት አለበት ብሎ በክልሉ ቁልፍ አመራር ወይም strategic አመራሩም ታምኖ ስራው እየተሰራ ነው ያለው። በዘላቂ የሆነ መፍትሄ እናመጣለን የሚል እምነት ነው ያለው ማለት ነው።
በመድረኩ ተሳታፊ የሆኑ ከክልሉ ከተለያዩ ዞኖች የተውጣጡ ባለድርሻ አካላት በበኩላቸውም ሀሰተኛ የትምህርት ማስረጃና ሕገወጥ ቅጥር የመልካም አስተዳደር ችግር እየፈጠረ በመሆኑ ትኩረት ተሰጥቶ እየተሰራበት እንዳለ ገልጸው ድርጊቱን ፈጽመው በተገኙ አካላት ላይም በሕግ አግባብ መጠየቅና እርምጃ የመውሰድ ተግባር ተጠናክሮ መቀጠሉን ተናግረዋል።
በሰው ሀብታችን ላይ አጠቃላይ ሁለንተናዊ በሆነ ኢኮኖሚያችን ላይ ሊያደርስ የሚችለው ተጽዕኖ በቀላሉ የሚገመት አይደለም። ከፍተኛ አሉታ አለው። ስለዚህ ይሄ seriously መታረም ያለበት ጉዳይ ነው የሚለውን እኛ ወስደናል። ይሄ ጉዳይ በተለይ ከመልካም አስተዳደርና ከአገልግሎት አሰጣጥ አኳያ ያለው ችግር ሳይመጣ በፊት ነው እኛ እንደ ሴክተር አጉልተን አውጥተናል። አውጥተንም አሳይተን እያለን መንግስትም serious ችግር እንደሆነ በራሱ በሄደበት አሁን ከኛው እንትን ጋር coincide ያደረገበት ሁኔታ ስላለ አሁን እርምጃ መወሰዱ የግድ አስፈላጊ ነው የሚለው አቋም እንደ ዞንም የተያዘበት መሆኑን ለማሳየት እሞክራለሁ።
አንድ ወረዳ ወደ 178 የብቃት ማረጋገጫ ዶክመንቶች ከተጣሩ በኋላ ወደ 19 forged ሆኖ ሲገኝ ያን ሰርዘናል። ያው ያን ሰርዘን ከዛ በዛ ገንዘብ ደግሞ እንዲበሉ ያደረጉ አካላት ገንዘቡን እንዲመልሱ አድርገን ብቻም ሳይሆን ለብክነት የሚጋለጥ ገንዘብን ጭምር አትርፈናል። ከ200 በላይ ሺህ ማለት ወደ 203 ሺህ አካባቢ አትርፈናል ገንዘብ እና እንደዛው የተጠቀሙት ገንዘብን ጭምር የማስመለስ ስራም ተግባራዊ እየተደረገ ያለበት ሁኔታ ነው ያለው።
በመድረኩ በ2016 በጀት ዓመት ከ12 የዞን መምሪያዎች የላቀ ውጤት ላስመዘገቡ ተቋማት እውቅናና ሽልማት ተበርክቷል።